የቡታጅራ ከተማና አካባቢዋ ነዋሪዎች የሀገርን ዳር ድንበር ለማስከበር በዱር በገደሉ እየተዋደቀ ላለው የሀገር መከላከያ ሰራዊት ደጀንነታቸውን ለማሳየትና ኢትዮጵያን ለማፍረስ የተነሱ አካላትን የሚቃወም ሰልፍ በቡታጅራ ከተማ አካሂደዋል። የእኛን ጉዳይ ለእኛ ተውልን፣ ሀገራችን በውጭ ጣልቃ ገብነት አትፈርስም፣ ጽንፈኛው መቀበሪያው ደርሷል፣ እኔም ለሀገሬ ወታደር ነኝ፣ የትግራይ ሕዝብ ወገናችን፣ ጽንፈኛው ጠላታችን የሚሉት በድጋፍ ሰልፉ ከተስተጋቡት መፈክሮች መካከል ተጠቃሽ ናቸው። ያነጋገርናቸው የሰልፉ ታዳሚዎችም የተለያዩ ኃይሎች ኢትዮጵያዊነትን ለማፍረስ ቆርጠው ተነስተዋል። ነገር ግን ኢትዮጵያ በትውልድ ቅብብሎሽ የመጣም የሀገሩን ዳር ድንበር የሚጠብቅ ልጆች አሏት። በእነዚህ ልጆቿ ክብሯ ይጠበቃል ብለዋል።
ኢትዮጵያ በታሪክ የአስራት ሀገር ናት። ኢትዮጵያ በፍጹም አትፈርስም። ትፈርሳለች ብለው ያወራሉ እንጂ በታሪክ አትፈርስም። ኢትዮጵያ ብዙ ልጆች አሏት። የብዙ እናት ነች። ኢትዮጵያ ግንዷ አንድ ሆኖ ቅርንጫፏ ብዙ የሆነች ኢትዮጵያ በፍጹም የምትፈርስበትም አጋጣሚም አይኖርም፣ በታሪክም የለም።
ኢትዮጵያ ትፈርሳለች የሚለው እኛ ጋር አይሰራም። ሲጀመር ኢትዮጵያዊነት ከምንም በላይ ነው። ኢትዮጵያዊነት ክብር ነው። ኢትዮጵያዊነት የራሱ ቻለ የሆነ ስሜት ነው። እነሱ ትፈርሳለች የሚሉት ቀድሞ ስለፈረሱ ነው። ምክንያቱም 27 ዓመት ቁጭ 27 28 ዓመታት ሲገዛ ሀገራችን በተለያየ በሃይማኖት፣ በብሔረሰብ እና ነጣጣይ ከፋፋይ ስርዓትን በመዘርጋት ከፋፍሎ ያስቀመጠ እና ይሄ ጁንታ ሳይሆን ሴጣን የዲያብሎስ ስራ ነበር።
ኢትዮጵያ በፍጹም አትፈርስም። ምክንያቱም ከዚህ የባሱ ትላልቅ ችግሮች እንኳ የተማሩ ሰዎች በሌሉባት ዘመንም ጭምር አጋጥሟት ፈተናዎቹን በጽናት ያለፈች ሀገር ናት። አሁን ብዙ ወጣቶች አሏት፣ ብዙ ምሁራን አሏት፣ ቁርጠኛ የመከላከያ ሰራዊት አላት። ወጣቶችን በብዛት እየተመሙ ነው ወደ ዘመቻው። እኛም እንዘምታለን፣ እንታገላለን። ሀገራችን አትፈርስም፣ በደማችን እናስከብራታለን።
የሀገርን ዳር ድንበር ለማስጠበቅ እስከ ሕይወት መስዋዕትነት ለመክፈል ዝግጁ ስለመሆናቸውም አንስተዋል።
በቃ ይበቃናል። ያለፈው ዓመት ይበቃናል። አዝነናል፣ አልቅሰናል፣ አምጠናል፣ በልጆቻችን አንብተናል። ምንም አልቀረንም ባየነው ነገር። አሁን ግን ይበቃናል። ኢትዮጵያ ጀግና አላት። ኢትዮጵያ ሰው አላት። በቃ ወጣት አሏት። የሚበቋት ወጣት አላት። እኛ እናቶችም ልጆቻችን በጸሎት እንረዳቸዋለን።
አገር ስትኖር ነው እድገት የሚኖረው። ልጅ መውለድ፣ ማፍራት፣ መክበር፣ መደሰት፣ ሁሉም ነገር ስትኖር አገር ስትኖር ነው። ይሄ በሀገሬ ጉዳይ እውነት እኔ ውስጤ ስለሚሰማኝ አታሳዝኝ። እኔ አልደራደርም በሀገሬ ጉዳይ፣ በሀገር ጉዳይ የምደራደርም አላማም የለኝም። ይህንን ነገር ለማጥራት የተቻለኝ ሁሉ አደርጋለሁ።
የቡታጅራ ከተማ አስተዳደር ከንቲባ አቶ ነስሩ ጀማል ሀገራችን ኢትዮጵያ የጀመረችውን የለውጥ ጉዞ ለማደናቀፍ የህወሓት አሸባሪ ቡድን ሌት ተቀን እየሰራ ነው። የአሁኑ ትውልድ ደግሞ እንደ ቀድሞ አባቶቹ ሁሉም ሀገሩን ሊጠብቅ ይገባል ብለዋል።
ወትሮም ቢሆን በተለያዩ ምክንያቶች ፍትሐዊነት በተሞላበት ዓለም አቀፋዊ ተጽዕኖና በደል ስንፈተን የኖረች ሀገራችን የዛሬውን የዘመኑ እኩይ ብትር እየተሰነዘረባት ይገኛል። ትውልድ ይህን ተገንዝቦ የአባቶቹን ታሪክ ይደግም ዘንድ ጊዜው ግድ ብሎታል።
ሀገሪቷን ከዚህ ሁሉ ፈተና በመታደግ በምስራቅ አፍሪካ ጠንካራ ኢትዮጵያን መገንባት ከዚህ ትውልድ ይጠበቃልን ብለዋል። የከተማው ሕዝብ የሀገርን ጥሪ ተቀብሎም በሚችለው ሁሉ በገንዘብና በአይነት ድጋፍ ማድረጉን የገለጹት ከንቲባው አሁንም ድጋፉ ተጠናክሮ ይቀጥላል ብለዋል።
የከተማችን ሕዝብ ይህን ሀገራዊ ጥሪ ተቀብሎ ከዚህ በፊት ለመከላከያ ሰራዊታችን በገንዘብና በአይነት ድጋፍ ሲያደርግ የነበረ ሲሆን አሁንም ሀገራችን ደጀን ለሆነው ሰራዊታችን ከአመራሩ፣ ከመንግስት ሰራተኛው፣ ከነጋዴው፣ ከባለሀብቱ እንዲሁም ከነዋሪው ከ2 ሚሊዮን ብር በላይና ከ50 በላይ ሳንጋዎችን ለማቅረብ ተዘጋጅተናል። አስፈላጊ ሆኖ ሲገኝ እስከ ግንባር ድረስ በመሄድ ደጀን ለመሆን ተዘጋጅተናል።
በመርሃ ግብሩ ላይ የተገኙት የጉራጌ ዞን አስተዳዳሪ አቶ መሐመድ ጀማል የህወሓት ጽንፈኛ ቡድን መንግስት ለትግራይ ህዝብ ሲል የተናጠል የተኩስ አቁም ማድረጉን ተከትሎም በንጹሐን ዜጎች ላይ የፈጸመው አሰቃቂ ተግባር ታሪክ የሚዘነጋው አይደለም፣ እንደ ጉራጌ ህዝብም አጥብቀን እናወግዛለን ብለዋል።
ይህንን የመንግስት የወሰነውን የተናጠል የተኩስ አቁም ውሳኔ እንደ ምቹ አጋጣሚ የወሰደው አሸባሪው የህወሓት ቡድን በየበረሃው ተበትኖ የነበረውን ኃይሉን በማሰባሰብና የክልሉን ህዝብ በማስፈራራት ልጆቹን በግዳጅ በመንጠቅ ያለ የሌለ ኃይሉን በማስተባበር በአፋርና በአማራ ክልሎች ላይ መጠነ ሰፊ ጥቃት እየፈጸመ ይገኛል። ይህን ለመመከት ኢትዮጵያን አንድነት በጽኑ መሰረት ላይ ለመቆም ህዝባችን ከመቼውም ጊዜ በተለየ መልኩ ከጫፍ እስከ ጫፍ በጋራ መቆም ችሏል።
የጉራጌ ሕዝብ ሀገሪቷ ከውጭም ከውስጥም የተቃጣባትን ትንኮሳ በማክሸፍ ስሟ በከፍታ ማማ እንዲከተብ ከምንጊዜውም በላይ እየሰራ ይገኛልን ብለዋል።
በእስካሁንም የዞናችን ሕዝብ ከ483 ሰንጋ በሬ፣ 6 ሚሊዮን ብር የሚገመት የቁሳቁስ ድጋፍና በጥሬ ገንዘብ ከ15 ሚሊዮን ብር በላይ ድጋፍ ማድረግ የተቻለ ሲሆን በአጠቃላይ ከ40 ሚሊዮን ብር በላይ የሚገመት ድጋፍ ማድረግ ተችሏል። አሁንም ድጋፉ ተጠናክሮ ቀጥሏል።
የትግራይ ሕዝብ ላይ እንደ መዥገር የተጣበቀውን ይህንን ጽንፈኛ ቡድን ግብዓተ መሬቱ እስኪፈጸም የዞኑ ሕዝብ ከሀገር መከላከያ ሰራዊት ጎን ይቆማልን ብለዋል። በዕለቱም የዞኑንና የሀገርን ዳር ድንበር ለማስከበር ለሚንቀሳቀሱ ወጣቶች የዞኑ አስተዳዳሪ አቶ መሐመድ ጀማል የሰንደቅ ዓላማ እርክብክብ አድርገዋል።